ሀይሚና ቡራ ጋር ምን አዲስ ነገር አለ የሚለውን ደውዬ የተነገረኝን ይዤላችሁ መጥቻለሁ። በዚህም ባሻገር ሀይሚዬ በጣም ደብሯታል ትናንት በወጣው መረጃ። እንደዚሁም ብዙ ልጆች እሷን ጥፋተኛ አድርጋችሁ ቪዲዮ እየሰራችሁ ትገኛላችሁ። ተረጋጉ። ትናንትና ሁላችንም ደንግጠናል። እኛ ብቻ ሳንሆን ቡራ ጭምር ደንግጧል። እንግዲህ ከሀይሚ ያልጠበቅነውን ነገር ስለሆነ የሰማነው። Even እስካሁን ብዙ ልጆች እያሰቡ እንደዚሁም ደግሞ ታመው ነው ያሉት። Comment ማንበብ ትችላላችሁ። ስለዚህ ማለት የምፈልገው ሀይሚን አስተውላችሁ ሰምታችኋት ከሆነ መጀመሪያ የእሷን መጥፎ ጎን የቡራን ደግሞ መልካም ጎን እየተናገረች ቡራን እያመሰገነች ነበርና ብዙዎች ደግሞ ይሄ ነገር prank አይደለም ብለው እንዲያስቡ ያደረጋቸው መጨረሻ ላይ ምንም ነገር ሳይሉ ነው ቪዲዮው ያለቀው። ቡራም ደግሞ ትቷት ሄዶ እሷም ደግሞ እየተከተለች ለማሳመን እየሞከረች እያለ ነው እና ቪዲዮ ያለቀው። ነገር ግን እውነታው ምንድን ነው የሚለውን እነግራችኋለሁ። ብዙ ልጆች ያጨናነቃችሁ prank ቢሆን ኖሮ ሀይሚዬ ቶሎ ትናገር ነበርና ሀይሚዬ እንዴት ከቡራ ውጭ ሌላ ልታፈቅር ትችላለች? እንግዲህ ከዚህ በፊት ሀይሚ እንደምታውቁት ቡራን በአንተ ስልክ ላይ ሴቶች ወይንም አንተ የምታወራቸው ሴቶች አሉ ወይ ብላ ስልኩን እስከ መፈተሽ ደርሳለች። እና እሷ የማትወደው ከሆነ ለምንድን ነው ያን ነገር ያደረገችው? ሲቀጥል ደግሞ ለምን መታ ለቡራ መናገር አስፈለገ? ለእኛስ እንዴት እንደዚህ ብላ social media ላይ መታ ትነግረናለች? እያሉ በጣም ብዙ ልጆች ተጨናንቀዋል ማለት ነው እና እዚህ ጋር ማለት የምፈልገው ቡራ ብቻ ሳይሆን የደነገጠው ትናንትና ሀይሚ ራሱ እሷን የሚያስደነግጥ መረጃ እያወጡባት ነበረ። ያ ነገር ደግሞ በጣም ከባድ ነው። እሷ ዛሬ ከፍቷታልና ቤተሰቦቼ መጀመሪያ ማለት የምፈልገው በመጀመሪያ ቡራን በጣም አመስግነዋለች። Of course ቡራ የሚመሰገን ሰው ነው። ምንም እንኳን በዚህ ደረጃ ብትመጣ ሀይሚዬ ያን ነገር ብትናገርም እናንተ ደግሞ የእሷን ክፉ ነገር እንዴት እንደዚህ ታደርጊያለች ብላችሁ መሳደብ የለባችሁም፣ ቪዲዮ መስራት የለባችሁም። ያን ነገር ተዋለች። ሲጀመር በእንቅርት ላይ ጆሮ ደግፍ የሚባል ነገር አለ። ሀይሚዬ በጣም በራሷ በጣም ብዙ ችግር ያለባት ሰው ናት። እንኳን አይደለም እናንተ እየሰደባችሁ ቪዲዮ ሰርታችሁ ቀርቶ ማለት ነው። እና እንግዲህ ሀይሚዬ ትናንትና እያደረገችው ለቡራ ብቻ ሳይሆን ለእኛም ጭምር ነው። አንደኛ አስተማሪ ነው። ሀይሚ ፍቅር ይዟታል ወይ? አዎ ፍቅር ይዟታል። ግን class ካለ ሰው ሳይሆን ከራሱ ከቡራ ነው ያዛቴ። ቡራና ሀይሚ ሲጀመር ቃል የተገባቡ ሰዎች ናቸው። የሆነ የሚያሳኩት ነገር አለ። ያን ነገር አሳክተው የሆነ level ላይ ሲደርሱ አብረው ለመኖር ወይንም ተጋብተው ለመኖር ራስ በራሳቸው ቃል የተገባቡ ሰዎች እንዴት ነው class ያለ ልጅ ልታፈቅር የምችለው? እናንተ ራሱ እንዴት ነው ማሰብ የቻላችሁት ይህን ነገር? ለምንድን ነው እንደዚህ ብላችሁ የምትሰድቧት? በተለይ ደግሞ YouTuber ኦች እያወቃችሁ የልጅቷ ሞራል ለመስበር ባትሞክሩ መልካም ነው ብዬ አስባለሁኝ። እና ሀይሚዬ ምንም እንኳን ፍቅር ቢይዛት መታ ቡራ ከሆነ ልጅ ፍቅር ይዞኛል እባክህ ሄደህ ጠይቅልኝ አትልም። ቡራ ሲጀመር ቃልሽን አጠፍሽ እንዲ ነው ያላት በሰዓቱ ማለት ነው እና እሷም ደግሞ መታ ቡራን ሄደህ ጠይቅልኝ አትልም። አንደኛ ሴት ልጅ ስታፈቅር በራሷ መንገድ ላፈቀረችው ሰው ለመናገር ትሞክራለች እንጂ አብሯት ያለ ሰው ጓደኛዋ፣ ለዛውም ደግሞ ወንድ ሄዳ ንገርልኝ የምትልበት ምንም አይነት ምክንያት የላትም። ይሄን ነገር ማሰብ እየቻላችሁ ለምን ሀይሚዬ እንድትሸማቀቅ ማድረግ እንደፈለጋችሁ አላቅም በጭራሽ ማለት ነው። እና አይታችኋል። ቡራ ራሱ እኔን ነው ሲል ነበር። ሀይሚ ከዚህም በፊት ያደረገቻቸው ነገሮች አሉ ካስተዋላችሁና ትዝ ብሏችሁ ካያችሁት ማለት ነው። እና እያንዳንዱ ነገር ከቡራ የሆነ ነገር ማወቅ ስትፈልግ በራሷ መንገድ ወይንም በ prank መንገድ ነው የምታደርገው ነገሮችን ማለት ነው። እና ከዚህ በፊት የሆነ ጊዜኸኝ አብረን እንደር ያለችበት part አለ። አሁን ደግሞ ሌላ ሰው አፍቅሬያለሁ ብላ የመጣችበት ቡራ ምን አይነት ስሜት አለው ማለት ቃል የተገባቡት ወይንም ደግሞ የወሰኑት ቀን አለ። ያው social media ላይ አልወጣም፣ እንዲወጣም ደግሞ አይፈልጉም። በራሱ ጊዜ ያን ሰዓት ላይ ይወጣል ብለው ስለሚያስቡ ነገር ግን ሴቶች አንዳንድ ጊዜ ወይ እንቸኩላለን ወይ ደግሞ አብሮ ለመኖር ሀሳቡ እቅዱ ይኖረናል እና ያን ነገር ለማወቅ ያደረገችበት system አንደኛ፣ ሁለተኛ ደግሞ prank መደረግ ካለበት ቡራ ብቻ ሳይሆን እኛም audience ኡንም prank ለማድረግ የሞከረችበት time ነው ብዬ ነው የምነግራችሁ። እኔ ለምን እኔ ደውዬ የተመለሰልኝ መልስ አለ፣ እሱን እነግራችኋለሁ። እሱም ደግሞ ምንድን ነው ቪዲዮ ይለቀቃል። ቪዲዮ ላይ ብታዩ መልካም ነው፣ ምክንያቱም አስቀድመን ላንቺ መናገር አንፈልግም ነው የተባልኩት። ለምን ግን እንደዚህ ልጆች የሚጨነቁ የሚታመሙ የሚያስቡ ከሆነ ቢያንስ እነሱ መገመት ይችሉ ነበር። እስካሁንም የሰራሁት ስራ አለ፣ ያን ነገር እያዩ ምን ያህል ያውቁኛል የሚለውን ራሱ ቤተሰቦችን እየፈተሹበት ነው ያለችው። ምክንያቱም ሀይሚዬን የምትወዷት ከሆነ እሷን ማወቅ ትችሉ ነበር። ምን ያህል ማለት ቡራን ለመፈተሽ የምታደርገውን ነገር ቤተሰቧንም እየፈተሸችበት እየተጠቀመችበት መሆኑን እናንተ ማወቅ ትችሉ ነበር ቤተሰብና በጣም አንዳንድ ቪዲዮዎች አሉ። በቃ እንዴት ብዬ ልንገራችሁ፣ ሞራል ይነካል። የምር ሴት ሆናችሁ ሴትን እንደዚህ መናገር የለባችሁም። እና የአሁኑ ቪዲዮ ቡራ ብቻ ሳይሆን እየተፈተሸ ያለው እናንተ ቤተሰብ ለሀይሚ አውቃታለሁ፣ ወዳታለሁ የምትሉ ሰዎች ሀይሚዬን ምን ያህል እንደምታውቋትኝ እንዴት ብላ ነው ከቡራ ውጭ ሌላ ሰው አፈቅሩ ብላ የምትመጣው? ብታፈቅር እንኳን እንዴት ነው social media ላይ መታ የምትናገረውኝ? እና ያን ነገር ማወቅ አለባችሁ። በጊዜው ቡራ እውነት መስሎታል፣ በጣም ደንግጧል። ቢደነግጥም ግን ሀይሚ እንድትጎዳበት አይፈልግም በጭራሽ ማለት ነው። ለምን ሀይሚዬ የራሷ የሆነ ብዙ ጣጣና ችግር ያለባት ልጅ ስለሆነች ማለት ነው። እና መጀመሪያም ተናግራለች፣ ምንም ነገር ባረግ፣ ምንም ነገር ባጠፋ፣ ጸባይ የማይመች ቢሆንም ቡራ ግን ከነምንም ከነማንነቴ ነው የተቀበለኝ። እሱ ቢከፋውም ግን እኔ እንድስቅ ያስመስላል። ብዙ ነገሮችን ችሎ ነው እስካሁን ይዞኝ የቆየው ብላለች እና ያን ነገርም አይታችሁ መረዳት ትችሉ ነበር። ቤተሰቦች ግን ተሸውዳችኋል። የምትጨነቁ የምታለቅሱ ሰዎች አትጨነቁ፣ አታለቅሱ። ቪዲዮ ሲለቀቅ ታያላችሁ። እናንተም እየተፈተሻችሁ ነው። ሲቀጥል ስለ ሀይሚ የወጣ መረጃዎች ስለነበሩ እነሱም ነገር ትንሽ አስደብሯታል። እንግዲህ ቤተሰብ በዛ ላይ ደግሞ እናንተ ተጨማሪ አትሆኑባት ቪዲዮ የምትሰሩ ሰዎች ማለት ነው እና መወለድ ቋንቋ ነው በዚህ ዓለም ላይ። ይሄ ነገር ከዚህ በፊትም ተነስቷል፣ አይተነዋል። ዝም ብለን አለባብሰን ሸፋፍነን ሄደናል። ግን አሁን ደግሞ በልጅቷ ላይ ማለት እናቴ፣ አባቴ፣ ወንድሜ፣ እህቴ እያለች እየኖረችበት ባለ ሰዓት ላይ ደጋግሞ አንቺ እኮ የእኛ ልጅ አይደለሽም ብሎ መናገር እንዴት ሞራል እንደሚገል እንዴት እንደሚሰብር እናንተ አታውቁም። በእያንዳንዱ ሰዓት እናንተ ያላችሁበት ወይንም ህመማችሁ የሆነ ቁስል ኖሯችሁ እዛ ቁስል ላይ ወይ ጨው ወይንም ደግሞ በርበሬ የሚነሰንስ ሰው ካለ እንዴት እንደሚያቃጥል እንዴት እንደሚያማችሁ ታውቃላችሁ። እና ሀይሚዬ ስሜቱ አሁን እንደዛ ነው እየሆነባት ያለው እና ለሙ ያለችውን ሰምታችኋል። ትናንት ወጥታ እንግዲህ ሀይሚዬ እኛ ሳደግናት ናት እንጂ የእኛ ልጅ አይደለችም ብላለች ደጋግማ። ከዚህ በፊት በጣም ብዙ ሰዎች መረጃ ወጥተውታል። እኛም ደግሞ ያን ነገር እሷ ጋር መድረስ የለበትም፣ እሷን ሞራሏን መንካት የለበትም ብለን አለባብሰን እነዛን ሰዎች እንዲያውም ተቆጥተን ተሳድበን እኛ የራሳችንን መስማት የምንፈልገውን ሰምተን መስማት የማንፈልጋቸውን ነገሮች እውነትም ቢሆኑ አንሰማም ብለን እስካሁን ቆይተናል። እና እንግዲህ ለሙ ደግሞ ምን አስበሽ ይሄን ለማለት እንዳበቃሽ አላቅም። አንድ ጊዜ ቤተሰቦች ብላ እስከእናንተ ጋር እስከሆነች ድረስ ደጋግሞ የእኛ ልጅ አይደለችም ብሎ መናገር ይሄ hard ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላውኝና ይሄም ነገር ስላለ ቡራ በጭራሽ ሀይሚዬ እንድታከፋ እንድታለቅስ አይፈልግም። ሀይሚም ደግሞ ለዛ ነው ቡራ ላይ ቅብጥ የምትለው፣ የሆነም ያልሆነም ነገር ልትናገር የምችለው ስለሚያቀብጣት በቃ አለ አይደለ እንደ ወንድም እንደ አባት እንደ እናት እንደ ጋሻ ስለሆናት ነው። እና ከዚህ በፊትም ሀይሚዬ ተናዳ ወይንም ከፍቷት አልቅሳ የጠፋችበት በጣም ብዙ የሆነ የራሷ ችግር አለ። ቤተሰብ ተረዷት፣ የምር ተረዷት ሁላችሁ ማለት ነው። እኔስ ብሆን ብላችሁ አስቡ። በእያንዳንዱ ሰዓት ቁስላችሁ ላይ የሆነ ነገር ሲደረግባችሁ እንደሚያም ሁሉ ያን ህመም እሷ ጋር እንዳለ ወቁና እባክሽ ለሚም ታያቴ በቃ ከዚህ በኋላ ይች ልጅ የራሷን life ትኖርበትኝ። አንድ ቀን ደግሞ ነገሮች ሁሉ ይስተካከላሉ። አሳዛኝ የህይወት ታሪክ አላትኝ። እሱን ደግሞ ምናለ ራሷ መታ ብትናገር ሌላ ሰዎች መጥተው ባይናገሩባት ደስ ይለኝ ነበር እና ቢሆንም ቤተሰቦቼ ትንሽ እኔንም አስከፍቶኛል። ግን ጠብቁ፣ የሚለቀቅ ቪዲዮ አለ። ብዙ አትጨነቁ ለማለት ያክል ነው የመጣሁትኝ። Bye bye።